ለምንድን ነው ያንን ሰው እያገኘሽው? ቆይ ለምንድን ነው አላገኘውም ብለሽኝ ያገኘሽው? ቆይ ምን ቀርቶሽ ነው ከእሱ ጋር የምትገናኘው?
እኔ እኮ ግርም የሚለኝ ማን እየተከታተለ እንደሚነግር ነው። ቆይ ሰላይ ቀጠርክብኝ እንዴ?
ቆይ ከሱ ምንድን ነው ያለሽ? ቆይ ለምንድን ነው የምታገኙ? እንዲህ እኔንስ ለምንድን ነው የምትጎጂኝ?
ይኸውልህ፣ አዎ አግኝቼዋለሁ፣ ግን ደግሞ አንተ እንደምታስበው አይደለም።
አፍ ለአፍ ገጥመሽ ስታበቂ አንተ እንደምታስበው አይደለም ምናምን ትያለሽ እንዴ? ቆይ ምን አይነት ከአዲ ሰው ነሽ አንቺ?
ኤጭ አሁንስ በጣም በዛ። ቆይ ምን አድርጊ ነው የምትለኝ? እኔ ያሉብኝ ችግሮች ይበቁኛል። አንተ ደግሞ አትጨመር።
አንቺ መልስ አትስጪኝ።
ምንድን ነው የሆንሽው? ቆይ እንቁዬ፣ የእኔ እናት አንድ ልጄ እኮ ነሽ እንቁዬ፣ የአይኔ ማረፊያ። ምንድን ነው የሆንሽው? ምን ሆነሽብኝ ነው? አንድ ልጄ እንቁዬ፣ የአይኔ ማረፊያ።
ኧረ እባክዎትን ማዘር አንዴ ተረጋጉ።
እንዴት ነው የምረጋጋው? ልጄ እንደዚህ ሆና እንዴት ነው የምረጋጋው? ማነህ? ማነህ አንተ?
እኔ የእንቁ ፍቅረኛ ነኝ።
ፍቅረኛ? የእንቁ ፍቅር ምን? ማን? ምንድን ነው ያልከኝ? የየትኛዋ እንቁ ፍቅረኛ ነህ? እኔ ልጄ ፍቅረኛ የላትም። ልጄ እንደዚህ አይነት ነገር አታውቅም። አንገቷን የደፋች ጭምት ልጅ ነች ያለችኝ። ስለምን ፍቅር ነው እዚህ ቁጭ ብለህ ከፊት ለፊት የምታወራው? አንተ ነህ ልጄን የገደልካት። አንተ ነህ ልጄን እንደዚህ አድርገህ ሬሳ ይዘክልኝ የመጣከው።
ኧረ እባክዎት ማዘር ተረጋጉ። ቆይ እኔ እንዴት እንደዚህ ያደርጋለሁ? እንደ ህይወት የመሳሳላትን ፍቅረኛዬን እንዴት እጎዳታለሁ ማዘር?
ስለምን ፍቅር ነው ቁጭ ብለህ የምታወራልኝ? ስለምን መረጋጋት ነው የምታወራልኝ? ልጄ እንደዚህ አይነት ነገር አታውቅም። ተረጋጊ ትለኛለህ። ልጄን ሬሳ ይዘክልኝ መተክ ልጄን ገለህ።
ወይኔ ስምረት፣ ቆይ እኔ እንደዚህ ያደርጋል ብዬ እኮ ጭራሽ አልጠረጠርኩም። አሁንማ በቃ እሱንም ትጠላዋለች። ያ ሁሉ ስራዬ ገደል ገባ ማለት ነው።
ይቅርታ፣ እኔና አንቺ ግን እዚህ ጋር ብንለያይ ደስ ይለኛል።
ማለት እንዲሁ በቀላሉ አንቺም ተስፋ ቆረጥሽ ማለት ነው?
ሲጀመር አንቺን የፈለግኩሽ እኮ ልጅቷ እንድታስተዋውቂኝ ነበር። ደግሞ ገና መተዋወቃችን እኮ ነው።
እንግዲያውስ እርምሽን አውጪ። ከዚህ በኋላ እንቁ የወንድምሽ ናት።
ሳስበው ሳስበው ይሄ ሁሉ ነገር የሆነው በአንቺ እንዝላልነት የተነሳ ይመስለኛል። አሁን ከመንገዴ ላይ ዞር በይ።
እና እንዲሁ በቀላሉ ጥለሽኝ ልትሄጂ ነው?
የኔት ስምሽን እንኳን እኮ በቅጡ አላውቀውም።
ይኸውልሽ ስምረት እባላለሁ። አሁን እኔና አንቺ በጋራ አንድ ላይ ሰርተን ተግባብተን ነገሩን ማክሸፍ ነው ያለብን።
ቆይ ግን አንቺ ለምንድን ነው እንደዚህ እየሆንሽ ያለሽው? ማለቴ ለምንድን ነው ይሄን ያህል የምታያት?
ይኸውልሽ ከልጅነቴ ጀምሮ እኔ የምመኘውን ነገር ስትቀማኝ ነው የኖረችው። ከ elementary ጀምሮ አብረን እየሄድን ራሱ ሁሉም ሰው እኔን ትቶ እሷን ነበር የሚስማት። ከዓይን አውጣሽ እያለ ምራቁን የሚተፋባት። ቆይ እኔ በምን አንሳለሁ? አይገርምሽም? እንደውም በደንብ በልጣታለሁ።
እና ቅናት ነው እንደዚህ እያንጨረጨረሽ ያለው?
High school እያለን እንኳን ወንዶች እኔን ትተው እሷ ላይ ነበር የሚረባረቡባት።
በይ ልሂድበት፣ አሳልፊኝ። እኔ እንደዚህ አይነት የማይረባ ነገር የምሰማበት ሰዓት ላይ አይደለም ያለሁት።
ይኸውልሽ ብዙ ጊዜ ከህይወቴ ላስወጣት ሞክሬ ነበር፣ ግን ጥሬም ምንም ብዬም ላደርገው አልቻልኩም። እሷ እንደሆነ በሁሉም ሰው ተወዳጅ ነች።
እንዴ ስራ አለብኝ ያልኩሽ እኮ ነው። አሰምኝም እንዴ?
ይኸውልሽ ወንድምሽን ከሷ አርቂው፣ አለበለዚያ በጣም ታዝኛለሽ። ልጅቷ እንደምታያት አይነት ሰው አይደለችም። ይኸውልሽ እሷ ብቻ ሳትሆን ቤተሰቦቿ ጭምር ገንዘብ ወዳድ ናቸው። ይህንንም ደግሞ ለእሱ ለወንድምሽ ነግሬ ላስጠነቅቀው ነበር፣ ግን አንዴ በፍቅሯ ስላወረችው እሱ ምንም ሊሰማኝ አልቻለም።
የወንድሜን ጉዳይ ለእኔ ተይልኝ። ይቅርታ አሁን መሄድ አለብኝ። እሺ።
አንተ ነህ እንደዚህ ያደረግካት? ትሰማለህ? አንድ ነገር ብትሆን እንደማለቅ እወቅ። እሺ?
ቆይ አንተ ማን ነህ?
እጮኛዋ። ቆይ አንተ ራስህ ማን ሆነህ ነው እሱን ማን ብለህ የምትጠይቀው? አሁን ፖሊስ ሳልጠራ ከዚህ ብትሄድ ይሻልካል።
የፈለጋችሁትን መጥራት ትችላላችሁ። እኔ ፍቅረኛዬን ትዬ የትም ንቅንቅ አልልም።
ለነገሩ አንተ ምን ታረግ? በአደባባይ ያዋረደችን የገዛ ልጃችን ናት። አይ መረኔ፣ ጉድህን አልሰማህ?
አውቃለሁ እንደሱ እሷን አንቀባሮ የሚያኖር ገንዘብ ላይኖረኝ ይችላል። ግን እሷ ራሱ እንደምትወደኝ አንተም ጠንቅቀህ ታውቃለህ።
መውደድንማ አየሁት እኮ።
አውቄ አይደለም አልኩህ እኮ። ሁሉም ነገር የሆነው በአጋጣሚ ነው። ደግሞ ልጄም ደህና ይሆናል።
ልጄ? ልጅ? ስለምን ልጅ ነው የምታወራው? ልጅ ነው ያለው? ልጄ? ልጄ።
ወይኔ ስምረት፣ ቆይ እንዴት አታስቢም? ለነገሩ የልቡን ሰርቶ እንዴት ብሎ ስልኩን ያነሳዋል? ወይኔ ስምረት፣ ራሴው በጠለፍኩት ሴራ ራሴው ልውደቅ። ረጋ በይ ስምረት፣ ረጋ በይ። እንደዚህ በቀላሉማ መውደቅ የለም። የጠላትሽን ውድቀት ሳታይማ አንቺ ቀድመሽ መውደቅ የለብሽም። አዎ ስምረት።
እማዬ።
እንዴት እንደዚህ ታደርጊናለሽ? እንዴት እንደዚህ ጉድ ትሰሪናለሽ?
ምንድን ነው እማ?
አይዞሽ፣ ዶክተሩ ልጅሽ ደህና ናት ብሏል። ትሰሚኛለሽ? ከዚህ በኋላ ከዚህ ቤት እግርሽን እንዳታነሺ።
ቆይ ግን አንተ ምን አስበህ ነው? መቼም የኔ ልጅ በሆዷ መያዟን ታውቃለህ አይደል?
ታዲያ ምን ችግር አለው? ከነ ልጅህ አገባታለሁ።
ገንዘብ ስላለኝ ሁሉንም ነገር በገንዘቤ ማድረግ እችላለሁ ብለህ ነው የምታስበው?
አንተ እኮ የገንዘብ ብቻ አይደለም የፍቅርም ድሃ ነህ።
ምን ያክል እንቁ እንደምታፈቅረኝ ስለማታውቅ ይህን ብትል አልፈርድብህ።
አንተ ለእሷ ፈጽሞ የምትሆን ሰው አይደለም። ብታገባት እንኳን ደስተኛ አድርገህ ፈጽሞ ልታኖራት አትችልም።
እኮ እንዳንተ ገንዘብ ስለሌለኝ።
በጣም ስለምትቀና።
ብቀናም ስለምወዳት ነው።
እሱን ግን አሁን አታስበው። እሷ አሁን ለአንተ ምንም አይነት ስሜት ያላት አይመስለኝም።
እና ለአንተ ነው ያላት? እሱን እንኳን መቼም ባታስበው ጥሩ ነው።
እንቁ እድል ናት። ምናልባትም ዳግመኛ በህይወት ውስጥ የማትገኝ እድል። አንተ ደግሞ ይህን ፈጽሞ የምትጠቀምበት አይመስለኝም።
ራሴ ያበላሸሁትን ራሴው አስተካክለዋለሁ።
ለእሱ እንኳን በጣም ያረፈድክ ይመስለኛል።
አንተ ነው ያልከው?
እሷ ናት ያለች።
ጥሩ፣ በቅርቡ ተለውጬ ያሳያችኋለሁ።
እባክሽ እማዬ የሆነ ነገር በይ። አውቃለሁ ስህተት ሰርቻለሁ።
በቃ ይህንንም ያክል ስህተት ሰርተሽ ይችን ብቻ ነው የምትይው? እውነትም ለካ ልጄን አላውቃትም።
እሺ እኔ ምን ላድርግ? ቆይ ማፍቀር ኃጢአት ነው እንዴ?
ኧረ እባክሽ እንደው አሁን እንኳን ላፍሽ ልጓም አብጅለት። ጭራሽ በሆድሽ የታቀፍሽው ሳያንስ ስለ ፍቅር ታወሪያለሽ።
እማዬ ቢያንስ አንቺ ትረጅኛለሽ ብዬ አስቤ ነበር። ቴዲን ደግሞ በጣም ነው ማፈቅረው።
ጥሩ። ስለዚህ እሱን መርጠሻል ማለት ነው። አባትሽ ሲመጣ ሁሉንም ነገር እነግረውና ከሁለታችንም እርግማናችንን ተቀብለሽ ከዛ ቂጡን ከጣለ ዱርዬሽ ጋር እከክሽን እያከክሽ ትኖሪያለሽ።
ኧረ እማዬ ተይ እንደሱ አይባልም።
ሂጂ፣ ያው በሩን ከፍተሽ ሂጂ፣ ያዋጣኛል ወዳልሽው ሂጂ። ግን ተመልሰሽ እናትና አባት አለኝ ብለሽ ወደዚህ መምጣት አይደለም፣ በአፍሽ ሞልተሽ እንኳን እንዳታወሪ።
ግን ሄድኩም ቀረው ምንም ለውጥ የለውም። ጽንሱ እኮ 3 ወር አልፎታል።
አንቺ ብቻ እሺ በይኝ እንጂ ለሱ መላላጣ።
አይ እማዬ፣ እኔ በፍጹም ልጄ መግደል አልፈልግም።
ስለዚህ ያንን የማይረባ ለአንዴና ለመጨረሻ ጊዜ ከሆድሽ ለማውጣት ተስማምተሻል ማለት ነው። ለጽንሱ አታስቢ፣ እኔ ሌላ መላ አዘጋጃለሁ።
አልዋሽም፣ ቴዲ ባደረገው ነገር በጣም ነው የተበሳጨሁት። በእርግጥ ያሳዝነኛል። እንዲያውም እንዲሰማው ብዬ ማለት የሌለብኝን ነገር ሁላ ነው ያልኩት።
ምን ዋጋ አለው? የእኔ ህይወት እንደሆነ እንዳይስተካከል አድርጎ ተበላሽቷል።
ምን ማለት ነው ደግሞ ይሄ? እንደዚህ በቀላሉ ተስፋ ልትቆርጪ ነው?
ቅድም ሐኪም ቤት የሰማው ነገር በሙሉ ውሸት ነበር። እኔ ቴዲ መቼም ልጠላው አልችልም። ግን ደግሞ ቤተሰቦቼንም ማስከፋት አልፈልግም።
እሺ እኔ ምን ላድርግ? የፈለግሽውን ጠይቂኝ። ስለ ጽንሱም ከሆነ የሆነ ነገር ማስተካከል እንችላለን።
እንዴት ነው የምናስተካክለው? ጽንሱ እኮ ወደ 4 ወር እየተጠጋ ነው።
ለቴዲ መቋቋሚያ የሚሆን ጠቀም ያለ ገንዘብ ልሰጠው አስቤያለሁ።
ምን?
አዎ፣ ከዛ ሽማግሌ ይልካል፣ ከዛ ትጋባላችሁ።
በስቃይ ላይ እያላገጥክ ነው።
አልዋሽም፣ እንዳንቺ ማንንም አፍቅሬ አላውቅም። ግን ደግሞ በልቤ እንጂ በገንዘቤ ላሸንፍሽ አልፈልግም። አንቺም ይህን እንደማትፈልጊ አውቃለሁ።
አሁን እስከ አይምሮ የበላይ እየሆንክብኝ ነው።
ይልቅ ማዘርና ፋዘርን ማሳመን ይኖርብናል።
አትልፋ። እነሱ ምንም ብንላቸው አናሳምናቸው።
ልክ እንደ እኔ ደስታሽ የሚፈልጉ ከሆነ ይህንን የማይቀበሉበት ምንም ምክንያት አይኖርም።
አይሆንም ሰይፈ፣ ቢሆን እኮ እኔም ደስ ይለኝ ነበር።
ቢያንስ እንሞክር።
ቆይ ግን ለምንድን ነው ይሄን ሁሉ መስዋዕትነት የምትከፍለው?
ቴዲ እኮ ምንም አላጠፋም።
እኔ ነኝ በመሀላችሁ የገባሁት።
አሁንስ እኔ ምን ማለት እንዳለብኝ አላውቅም።
ሰይፈዬ፣ ምግብ እያዘጋጀው ነው ወይስ ከዛ ቀዝቀዝ ያለ ጁስ ነገር ላዘጋጅልህ?
አይ ግድ የለም ማዘር፣ ባይሆን ሌላ ጊዜ መጥቼ በደንብ እጫወታለሁ። እህቴም ከውጭ ከመጣች አጭር ጊዜዋ ስለሆነ አሁን ብሄድ ይሻላል ማዘር።
ውይ አልሰማውም ነበር። ምን ነው እንቁዬ አትነግሪኝም?
እማዬ፣ እኔም አሁን ገና ነው የሰማሁት።
በቃ ልሂድ ማዘር፣ እግዜር ይማርሽ። ሰላም ሁኑ።
ምን ብለሽ ነው እንዲህ ተከፍቶ የሄደው?
እማ።
እማት በይኝ። እኔንም አባትሽንም እንዲህ አዋርደሽን ስታበቂ እማት በይኝ። ምንድን ነው ያወራሽው?
እማ፣ ቴዲ እኮ።
እኔ እያወራው ያለሁት ስለ ሰይፈ ነው።
ግን ሰይፈ ከዚህ በኋላ እንደማይፈልገኝ ነው የነገረኝ።
አይልሽም።
3 ወር ያለፋት ነፍሰ ጡር ሴት አላገባም፣ ግን ከፈለግሽ ለአንቺና ለቴዲ የሚሆን መቋቋሚያ ገንዘብ ልስጣችሁ ነው ያለው።
እና አይኔ እያየ ያንን ወጠጤ ልታገቢ ነው?
ቆይ እማዬ አስጨርሽኝ እባክሽ።
ኧረ እዛ በሽታ ይጨርስሽ።
እንዴ እማዬ፣ እኔን እኮ ነው እንደዚህ ያልሽኝ።
አላውቅሽም። እችኛዋን እንቁ እኔም አባትሽም አናውቃትም። ያንን ፊጋ መርጬ እሄዳለሁ ካልሽ መንገዱ ያው መሄድ ትችያለሽ። ተመልሰሽ ግን ቤተሰብ አለኝ ብለሽ እንዳትመጪ።
እማዬ ቢያንስ አንቺ እንኳን ብትረጂ ምን አለበት?
እንዲህ ዲቃላሽን ታቅፈሽ ነው የምረዳሽ። ለነገሩ ይኸው በዛ ስልክ ተቀርጸሽ የሰፈሩ መሳለቂያ ካደረግሽኝ በኋላ ወይ ጉድ! እንደው በሰው የፈራሁት እንደው በራሴ ላግኘው።
እሺማ፣ ሰይፈ እርጉዝ ሆነሽ አላገባሽም ካለኝ ምን ላድርግ?
አይልሽም።
እንዴ ቆይ ለምንድን ነው ማይለኝ? ይሄን ያህል እሱ መላክ ነው እንዴ?
ትሰሚኛለሽ? በፍጥነት የሆነ ነገር አድርገሽ ሰይፈን ካላገባሽ አንቺን እዚህ ከነዲቃላሽ ቁጭ አድርጎ የሚቀልብ የለም። እስኪ እንደምንም ብለሽ ሰይፈን አግቢና ካሽን ከውርደትም አድኝን እስቲ። እንደ ወልዶ መቃጠል ወይ!
ሰይፈ ስልኩን አንሳው። አይሆንም ሰይፈ። ቆይ ምንድን ነው ያስነኩት እነዚህ ሰዎች? Please ሰይፈ አንሳው። ወይ ጉድ! ምንድን ነው በዚህ ቤተሰብ ላይ ቆይ እየተካሄደ ያለው?
ለጸብ የሚሆን ጊዜ የለኝም አሁን።
ሌላ ጊዜ ጊዜ እየመረጥክ ነው የምትጣለው።
ቆይ አንተ ችግር ምንድን ነው ከኔ?
አየህ እየዋሸ ነው። አንተ ሁሌም ለጸብ ዝግጁ የሆንክ ሰው ነህ።
እሺ አሁን ብቻዬን መሆን ስለምፈልግ ሂድልኝ።
አሁን እንኳን ይቅርታ ልጠይቅ ነበር የመጣሁት።
ችግር የለም፣ እንደ ብድር ቁጠረው።
ቀን ቆጥረህ ልታስከፍለኝ ነው?
ምናልባት ቀን መቁጠር ላይ ይጠበቅብኝ ይችላል። አሁን ማድረግ እችላለሁ። ምን እንዳላጣም።
አሁንስ ቢሆን ምን አጣ? ቆይ ለምንድን ነው ስራ ማሰራው? ምናልባት እኔም ቢሆን ልረዳ እችላለሁ።
የአንተ እርዳታ አያስፈልገኝ።
ቢያንስ ለእንቁ ስትል እንኳን አሁን ያቀረብኩልህን ነገር ተቀበለኝ።
ቆይ ለምንድን ነው እንዲህ ድንገት ደርሰህ የዋ የሆንከው? ቆይ ምን አስበህ ነው ወይስ ተስፋ ቆረጥክ?
አዎ አሁን በእንቁ ላይ ተስፋ ቆርጫለሁ። አሁንስ ደስ አለ?
እንግዲያውስ እስከ መጨረሻው ከኛ ራቅ።
እንቁን ተውኩል ማለት ግን ስትጎዳት ማየት እፈልጋለሁ ማለት ግን አይደለም።
ሲጀመር የኔ የሆነን ነገር አንተ እንዴት ነው የምትተውልኝ? ሲቀጥል ደግሞ እንቁን እኔ መቼም አልጎዳትም። መቼም።
ዛሬ እኮ ምናልባት ነፍሷን ልታጣ ትችል ነበር በአንተ የተነሳ።
ነገርኩ እኮ ይህ ነገር መቼም አይደገም።
ቆይ እሺ፣ በምን ልታስተዳድረው?
ምን አገባ? ይመለከታል። ቆይ አንተ ለምንድን ነው የማፈተው? ምንድን ነው ችግር? ቆይ ከኔ ምንድን ነው የምፈልገው?
ከእንቁ ጋር አውርተን ጨርሰናል።
ይህ እኮ ነው እኔን በጣም ይበልጥ እያናደደኛለሁ። ሁሌም ከእሷ ስራ አላጣም። ወንድ ልጅ አይደል?
እሺ፣ በእኔ ድርጅት ውስጥ የሆነ ስራ ልስጥህ፣ ቤትም ልከራይልክ፣ የሚያስፈልጉ ነገሮችን ያሟላልሃለሁ።
እውነት ግን ምን አስበህ ነው?
ምንም፣ እንደነገርኩ ይሄን ሁሉ ማድረገው ለእንቁ ስል ብቻ ነው።
Okay፣ ውለታ ልትውልልኝ ትሰማኛለህ? ውለታ ልትውልልኝ ከፈለግ ከእንቁ ራቅ። ሰማኝ? ከእንቁ ራቅ።
የኔ ቆንጆ፣ እኔ እኮ ስለ ጉዳዩ ስሰማ እንዴት ስበር ወደ ቤት ልመጣ ነበር እኮ።
የማየ አይን አስጠልቶኝ ነው እዚህ የቀጠርኩሽ።
አልቅሰሻል አይደለ? ለነገሩ እንዴት አታለቅሺ? ይሄ የማይረባ እስካሁን ዱርዬነቱ አልለቀቀውም አይደለ? ቆይ ማን ነግሮት ነው?
አላውቅም ስምረት፣ ማን እየተከታተለ እንደሚነግረው አላውቅም። ከሰይፈ ጋር በሆንኩ ቁጥር ቴዲ ያውቃል።
ሰላይ ቀጥሮብሽ ይሆን እንዴ? እኔ እኮ ሐኪም ቤት ገብታለች ሲባል እንዴት እየተሯሯጥኩ እንደመጣሁ አትጠይቂ።
እንግዲህ በፈጣሪ ፍቃድ እኔም ልጄም ደህና ሆነናል።
እኔ እኮ ላንቺ ነበር የሰጋሁት። ቆይ አንድ ነገር ብትሆኚ እሺ፣ እኔ ማን አለኝ? ሐኪም ቤት ገባሽ ሲባል እኮ በቃ የማጣሽ ያክል ነበር የተሰማኝ።
በቃ ስምርዬ አትዘኝ። አሁን እኮ በጣም ደህና ነኝ።
እንኳን አንቺ ብቻ ደህና ሆንሽልኝ፣ አለበለዚያ ሰው እንኳን አልሆንም ነበር።
ደህና ነኝ ብለሽ አሁን እኮ በጣም ችግር ተፈጥሯል። እማዬ ስለ ጽንሱ አውቃለች።
ምን?
ምንም የተለወጠ ነገር የለም ጓደኛዬ። አሁንም ቢሆን ምርጫ ውስጥ ነኝ። ወይ ፍቅሬም ወይ ደግሞ ቤተሰቤ።
ቆይ ቴዲን ግን አግኝተሽው ነበር?
ከዚህ በኋላ ላየው እንደማልፈልግ ነገር ያባረርኩት።
ምን? ያው ከልብሽ አይደለም አይደለ?
በሰዓቱ በጣም ተናድጄ ስለነበር ነው ያልኩት።
ልክ ነሽ። እኔም ከዚህ ውጪ ምንም የምለው ነገር የለኝም። ሁሉንም ነገር በጉልበቱ ነው የሚያደርገው። ግን እኮ ከነፍሱ በላይ ነው የሚያፈቅርሽ።
አይገርምሽም? ከሱ ይልቅ ግን የገረመኝ የሰይፈ ነገር ነው።
ማለት ሰይፈ ስትይ እሱም ሊጠይቅሽ መጥቶ ነበር እንዴ?
አዎ፣ እማዬ ደውላለት መጥቶ ነበር። ታውቂያለሽ፣ ቴዲን በንዴት የሆነ ነገር ተናግሮታል መሰለኝ። መልሶ በጣም ሲጸጸት ነበር።
ሲያስመስል ነው ባክሽ። ይሄኔ በዚህ ተናዳ ትጠለዋለሽ ብሎ ይሄኔ ውስጡ እየሳቀ ይሆናል።
ስምረት፣ ሰይፈኛ እንደምናስበው አይነት ሰው አይደለም። ለነገሩ ገና በደንብ መቻወቅ ነውና ነው ስለሱ የምናስበው።
ምነው አንቺ አስሬ ሰይፈ አበዛሽ። ይልቅ እሱን ታዩና ከቴዲ ጋር እንዴት መታረቅ እንዳለባችሁ ብናወራ ይሻላል።
ሰይፈ ሊያስታርቀን አስቧል እያልኩሽ እኮ ነው።
ምን? እየቀለድሽ አይደለም አይደለ?
እየቀለደ ያለው የሚመስለው ሰይፈ ነው። ጭራሽ ለቴዲ መቋቋሚያ የሚሆን ገንዘብ ልስጠው አላለም መሰለሽ። እኔ ግን ይሄ ነገር ምንም ደስ አላለኝም።
ልክ ነሽ። ቆይ ግን ምን አስቦ ነው? ለአንቺ አስቦ ይሆናል እንዴ?
እኔ ግን ለምን ይሄ ሁላ እያልኩት ነው።
ያው እኔ እንኳን ስለ ፍቅር ብዙም አላውቅም፣ ግን ያው የሚባል ነገር አለ አይደለ? ፍቅር ማለት የሚወዱትን ሰው ደስታ ማየት ነው ምናምን ምናምን ይላሉ አይደለ? ምናልባት እንደዛ ሆኖበት ይሆን እንዴ?
ምን ዋጋ አለው? እሱ እንኳን ከልቡ ቢሆን ያለው ነገር የሚሆን አይመስለኝም።
ለምንድን ነው የማይሆነው? አሁንም እነዛ የፈረደብሽ ቤተሰቦችሽ ናቸው። ለንግግሬ ግን በጣም ይቅርታ።
እማዬ በጣም እያስፈራራችኝ ነው። ያንን ዱርዬ ከመረጥሽ እዚህ ቤት ውስጥ ያለሽ እህል ውሃ ያበቃል እያለችኝ ነው።
እና ሰይፈ ከነ ጽንሱ አላገባሽም ብሎኛል አትያቸው።
በእርግጥ ሰይፈ እንደዛ አላለኝም፣ ግን እኔም ቢሆን ብያት ነበር። ከዛ ለጽንሱ የሚሆን አንድ መላ አይጠፋም አለችኝ። ገና አባዬ ራሱ ይህን ጉዴን አላወቀም።
አንቺ ብቻ ለቴዲ ልብሽን ክፈችለት እንጂ የሆነ መውጫ ዘዴ እንኳን አናጣም። የኔ እናት እኔ ጥውልግ ልበልልሽ።
ግድ የለም እኔ እረዳሃለሁ። ተቸግሮ ካልሆነ ማን እርጉዝ ያገባል? እኛም እኮ ወልዳችሁ ተዋረዱ ቢለን ነው።
Please mother፣ እንደዚህ አይጨነቁ።
እንግዲያውስ እወቀው፣ ልጄ ያንን ኪስ አውላቂ ካገባች ለእኔም ለአባቷም ሙታን ናት።
አረ በፈጠሩት mother፣ እንደዚህ አይበሉ።
ገና እኮ ይሄንን መርዶ አባቷ አልሰማም። የት እንደሄደ አልነገረችክም መሰለኝ።
እኔም ተረብሼ ነበር ሳልጠይቆት። Father ግን የት ሂደው ነው?
ለሰርጉ የሚሆን በሬ ለመምረጥ ክፍለ ሀገር ሄዶ ነው። አልሰማኝ ግባ በለው። የልጁን ጉድ አልሰማ። ለሰርጉ የሚሆን ሁለት ሰንጋ መርጫለሁ ብሎ ይደውላል።
የምን ሰርግ?
ያንተና የእንቁዬ ሰርግ ነዋ። መቼ ይሄ ኬሲ በመሀላችሁ ይገባል ብሎ ማን አሰበ? ለነገሩ የገባችው የኔዋ ናት። ደግሞ እኮ ጨዋ ልጅ አለኝ ብዬ ለሀገር ምድሩ መደስኮሪ። አሁን ያንን ወጠጤ ያገባች ቢባል እኛስ ምንድን ነው የምንሆነው?
ይቅርታ mother፣ ነገሩን ግን በጣም እያካበዱት ነው።
ስላልደረሰብህ እኮ ነው ልጄ አንተ ቀሉ የታየ። ከእንግዲህ በኋላ ልጄን እንደማትወዳት አረጋግጫለሁ። እንግዲህ ሪሜን ላውጣ፣ አርፌ ልቀመጥ።
እሷ ደስተኛ ሆና የምትኖረው ከቴዲ ጋር ነው። ቆይ ይህን እንዴት ነው መረዳት ያቃታችሁ?
እንደው ይቅርታ አድርግልኝና ጽንሱ ከሆነ ያሳሰበ፣ ውይ ፈጣሪ።
ምንድን ነው እሱ mother?
እሷ እንደነገረችኝ ከሆነ አንተን የማግባት ፍላጎት አላት።
እንዴ እሷ ራሷ ናት እንደዚህ ያለችው?
አዎ፣ ምን ዋጋ አለው? አንተም ነፍሰ ጡር ማግባት አትፈልግም። ግን እኮ ልክ ነህ።
ምን አስበው ነው mother?
ጽንሱን ማለቴ አንድ ማውቀው ሐኪም 6 ወር ካልሞላው በህይወቷ ላይ ምንም አይነት አደጋ አይፈጥርም ብሎኛል።
እንዴ እና ጽንሱ ይውረድ እያሉ ነው?
በኋላ እኛ ከምንዋረድ አይሻልም?
Mother የእውነት በጣም እየተቀየምኮት ነው።
ምን ላርግ ልጄ፣ እኔም እኮ መላው ጥፍት ቢለኝ ነው።
እኔ ከጽንሱ ምንም ችግር የለብኝም።
እሰይ፣ ድሮም እኮ መርኔ የጀግና ልጅ አስተዋይ ነው ይለኛል።
አሁንም አልተረዱኝም። እንቁ በእኔ ደስተኛ አይደለችም።
አንተ ብቻ ከዚህ ጉድ አውጣኝ እንጂ ሌላውን ለኔ ተወው።
ለምን አይሰሙኝም? እኔ እኮ እሷ ወዳኝ እንጂ ተገዳ ወደ እኔ እንድትመጣ አልፈልግም እያልኩት ነው።
ወዳን የምትመጣው ካልመጣችማ የሚከተላትን ታውቀዋለች።
እሺ እኔንም ልትመታኝ ነው?
አንቺ ነሽ አይደል? አንቺ የምትይውን ባልሰማ ኖሮ።
ባትሰማ ኖሮ ምን? ስማ፣ አሁን ሁሉም ነገር ገሃድ ስለወጣ ፈጣሪ የምታመሰግን ነው የሚሻለው።
እንቁ ጠልታኛለች።
ለዚህ ነው ባረቂና በትንባሆ የተደበቅከው? መጀመሪያውኑ እንደዚህ ድፍስፍስ የምትል ከሆነ ማን ሮሚዮ ሮሚዮ ተጫወታለህ?
ሰይፌ የሚባል ሰውዬ ሊያናግረኝ መጥቶ ነበር።
እና የትኛውን ጥርሱን አራገፍክለት? የላይኛውን ወይስ የታችኛውን?
የሰራሽው ስራ አላንስ ብሎ ጭራሽ ልታላግጭ ትሞክሪያለሽ?
ስማ፣ አሁን እንቁህን በእጅ ማስገባት ከፈለክ ከሰይፈ ጋር ብትስማማ ነው የሚሻለው።
ትሰሚኛለሽ? እኔ የእሱን እርዳታ አልፈልግም።
እና ልጅቷ ምን ሰርተህ ልታበላት ነው? ሰርቅ ያልሆነልህ እንኳን ሰርተህ።
እሱም በቅርቡ አሳይሻለሁ።
ሰይፈ ያቀረበልህን ገንዘብ ተቀብለህ ፍቅረኛህንም ራስህንም ከዚህ ጉድ ብታወጣ ነው የሚሻልህ።
ለምክርሽ አመሰግናለሁ፣ ግን ከዚህ በኋላ አንቺም ምክርሽም አታስፈልጉኝም። ይህ ወደዛ።
ድንጋይ ላይ ውሃ ማፍሰስ እንደሆነ አይሰለቸኝ። ለነገሩ ጥፋተኛዋ እኔ። ወይኔ ስምረት።
ምን ነው ቤቱን ልትገዢው ነው እንዴ?
ከቤቱ ይልቅ ለልጅሽ ዋጋ ብታውጪ አይሻልሽ?
ደግሞ አንቺ ማንሽ ቤቴ ድረስ መተሽ እንደዚህ የምትናገሪኝ?
ስሜ ቆይና የሰይፈ እህት ነኝ።
ውይ የሰይፈ እህት ነሽ እንዴ? እንደመጣሽ እኮ ነግሮኝ ነበር። እባክሽ እዛች ጋር አረፍ በይ።
እኔ ልቀመጥ አልመጣሁም። ቆይ አንቺስ ይህን ሁሉ ነገር እንዴት ነው የምትቀበዩ?
የቱን ነገር?
ትሰሚኛለሽ? ምናልባት ልጃችሁ ለእናንተ አንድ ልጅ ልትሆን ትችላለች። ሰይፈ ግን ወንድሜ ነው። ወንድሜ ብቻ ሳይሆን አንድ ወንድሜ።
ይኸውልሽ ልጆቹ እኮ ተዋደዋል።
እና እንዴት ነው ማትወደው? የ3 ወር ነፍሰ ጡር ሆና በዛ ላይ ሚሊዮነር ባል አግኝታ እንዴት ነው ማትወደው? ምን አማራጭ አላት?
ይሄንን ሁሉ አንቺ እንዴት አወቅሽ?
የማይታወቅባችሁ መስሏችሁ ነበር ስትዶሉት የከረማችሁት። ለማንኛውም ካሁን በኋላ ከወንድሜ ላይ አይኗን ታንሳሽ።
አይ እንግዲህ ምንድን ነው 10 ጊዜ የምታስፈራሪኝ? አውቃለሁ ደሃ ነን፣ ግን አንሸጣትም።
በአደባባይ ግን ልጃችሁን ትሸጣላችሁ አይደል?
እውነቴን ነው። የሰይፈ እህት ባትሆኚ ለዚህ ንግግርሽ አስቀይምሽ ነበር።
በኋላ ዋጋችሁን ከምሰጣችሁ እኮ ብዬ ነው። አሁን አትቀበይኝ?
እያስፈራራሽኝ ነው።
እንግዲህ ያው ጥሩ መጨረሻውን አብረን እናያለን። እሺ።
ወይ ጉድ! እችን ደግሞ ማነው ፈቶ የለቀቀብኝ? አሁን እችም ሰይፈ ከወጣበት ማህፀን ነው የወጣችው። ኧረ እንደው ዘንድሮ በስንቱ ነው የምቃጠለው።
አንሺው አንቁ፣ ኧረ አንሺው አንሺው አንሺው። ግድ የለም በቅርቡ ተለውጬ ሳሳይሽ ራስሽ ታነሺዋለሽ። በጣም በቅርቡ በቅርቡ። እህ ጀማው ቴዲ አይምሬ ነኝ። ምን አዲስ ስራ አለ? ስሙ፣ ከተቻለ ህይወት ሊለውጥ የሚችል ስራ ይሁን። ስማኝ ስማኝ፣ ለምን ባንክ መዝረፍ አይሆንም? አደርገዋለሁ። እኔ እኮ ቴዲ አይምሬ ነኝ።